Credit ኡን አልሰጥም። Credit ኡን እንግዲህ እኔ በሁለት
አሌክስም ይህንን እንዲተባበራቸው፣ አሌክስ እዚህ ጋር ይህን ነገር ቢያስቀረ።
ሰላም ጤና ይስጥልኝ የትውልድ ሚዲያ ተከታታዮች፣ ታሪኩ ጋንኪሲ ዲሽታ ጊና በሚለው ዘፈኑ ተወዳጅነትን ያተረፈው ዘፈን ከሀገር አልፎ ዓለምን በማነጋገር ላይ ያለ ዘፈን ሲሆን፣ ይህን ዘፈንም ወዶት የአብረን እንስራ ጥያቄ ያቀረበው በዓለም አቀፍ እውቅና ያለው የሴኔጋል አሜሪካዊ ዜግነት ያለው ኤኮን ጋር አብረው ለመስራት ቢስማሙም፣ ይህን ተከትሎ የዲሽታ ጊና ፕሮዲውሰር የሆነው አሌክስ ይህን ዘፈን ያለኔ ፍቃድ ታሪኩም ሆነ ኤኮን መስራት አይችሉም ሲል ተናግሯል። ይህን ያለበት የራሱን ምክንያት ተናግሯል። በዚሁ ጉዳይ ላይም ታሪኩ ጋንጋሲም የሰጠው ምላሽ አለ። በሌላ ዜና ደግሞ የሀጫሉ ሁንዴሳ ሶስተኛ አልበም በገበያ ላይ ሊውል ነው። መችና እንዴት ይለቀቃል የሚለውን የማቀርብላችሁ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን አዳዲስ ጠቃሚ የሆኑ መረጃዎቹን ያገኙበታል። ዲሽታ ጊና በሚለው ተወዳጅነትን ያተረፈው ዘፋኝ ታሪኩ ጋንክሲ በሀገራችን ሙሉ በሙሉ በሚባል ደረጃ የሰውን ቀልብ የሳበ፣ በውስጡ የያዘውን መልእክት ከትንሽ እስከ ትልቁ በደስታ ያስጨፈረና ሁሉንም ያግባባ ዘፈን ሲሆን፣ በዚህ ዘፈንም ታሪኩ ጋንክሲ የተለያዩ እድሎችን ከፍቶለታል። ይህ ዘፈን በመጀመሪያዎቹ ማለትም ገና በመታወቅ ሳለ በደንብ ለመታወቅ ዋነኛ ሚና የተጫወተው ሳቂታውና ተጫዋቹ ሕፃኑ አቡሽ ሲሆን፣ ታዲያ ይህን ተከትሎም ታዋቂ የሆነው ማህበራዊ ድረገጽ ቲክቶክ ላይ የተለያዩ ኢትዮጵያውያኖች በ challenge መልክ ወይንም በውድድር መልክ በመጫወታቸው ይበልጥ እውቅና እንዲያገኝ ከረዱት ውስጥ፣ ከዚህ በመቀጠልም በዩቲዩብ በናሆም ሪከርድስ አማካኝነት ለህዝቡ ይፋ የሆነው ይህ ዘፈን በሚያዝያ ወር ላይ ከተለቀቀበት ቀን ጀምሮ አሁን እስካለንበት ቀንም ይህ ቪዲዮ ከ11 ሚሊዮን ተመልካች በላይ ያለው ሲሆን፣ በተለያዩ የዓለማችን ክፍልም እውቅናን አግኝቷል። ታሪኩ ጋንክሲ በጂንካ ወረዳ በግብርና የሚተዳደር አርሶ አደር ሲሆን፣ ባለፈው ህይወቱም የኢትዮጵያ መከላከያን ያገለገለ ነው። ታሪኩ ጋንክሲ በዚህ ዘፈኑ ከቀረቡለት እድሎችና ሽልማቶች ውስጥ ባለፈው ወር ላይ በአትሌት ኃይሌ ገብረስላሴ የ100,000 ብር ሽልማትን ያገኘ። ወደ መንደሩ ጂንካ ሲመለስም የተለያዩ ሽልማቶችን ተረክቧል። በዓለም አቀፍ እውቅናን ያተረፈው የራፕ፣ የሂፕሆፕ እንዲሁም በዘፈን ድርሰትና በስራ ፈጠራ የሚታወቀው ኤከን አብረን እንስራ ዘፈንህን በጣም ወድጄዋለሁ፣ ገበሬ መሆንክን ሳውቅ በጣም ነው የተደነቅኩት፣ እንገናኝና አንድ ላይ ብንሰራ በጣም ነው ደስ የሚለኝ በሚል የአብረን እንስራ ግብዣ አቅርቦለት ታሪኩ ጋንክሲም ይህን ጥሪ እሺ ብሎ ተቀብሎ በመጣለት እድልም ደስተኛ መሆኑን ተናግሮ ነበር። ነገር ግን ይህን ተከትሎ የዲሽታ ጊና ፕሮዲውሰር የሆነው አሌክስ ይህን ዘፈን ከኔ ፈቃድ ማንም መስራት አይችልም፣ ታሪኩ ጋንክሲም ሆነ ኤኮን መስራት አይችሉም ሲል ተናግሯል። ይህን ያለበት ምክንያትም ታሪኩ ጋንክሲ ለኔ በሚገባ credit ወይንም እውቅና እየሰጠ አይደለም። እኔና እሱ በዚህ ዘፈን ብቻ ሳይሆን ከዚህ በፊትም አብረን ሰርተን እናውቃለን። እንደ ቅርበታችን ያህል የሚገባኝን ያህል እውቅና ለኔ እየሰጠኝ አይደለም ሲል ተናግሯል። በዚህ ምክንያትም ታሪኩ ጋንክሲም የራሱን መልስ እንዲህ ብሏል። አሌክስ እንደ ወንድሜ የማየው ሰው ነው። እኔና እሱ ብዙ ነገር አሳልፈናል። እሱ እውቅና በየሄድኩበት ለመስጠት እየሞከርኩ ነው። አሌክስ ጋር በጣም ቅርብ ነን። ብዙ ስራዎችን አብረን ሰርተናል። ስቱዲዮ ውስጥ በምሰራበት ጊዜ እንኳን ምሳ እየጋበዘ ነው አብረን ስንሰራ የነበረው። ስለዚህ ይህ እኔና እሱን የሚያጣላ ነገር አይደለም። ይህ እድል ለእኔ ብቻ የመጣ ሳይሆን ለእኔም ለሱም ለመላው ኢትዮጵያ የመጣ ነው። ስለዚህ ለዚህ ስራ እኔ ባይከፈለኝም ግድ የለኝም፣ ሀገሬን ማስተዋወቅ ነው የምፈልገው። የዚህ ስራ ዋና ስራ አስፈጻሚዎቹም ሰይፉ ፋንታሁንና አሌክስ ናቸው የሚሆኑት። ስለዚህ አሌክስ ባክህ የዘፈኑን sample እኛ ጋር በመተባበር እንድትሰራ እፈልጋለሁ ሲል አስተያየቱን በሚጠየቅበት ጊዜ ሰጥቷል።
ምን ያህል ብር ይከፈል አሌክስ?
ብሩን ባይነሳ ነው ይሻላል።
ሰጥቶኛል ብለህ ታምናለህ? መጀመሪያ
Credit ኡን አልሰጥም። Credit ኡን እንግዲህ እኔ በሁለት ነገር ነው የማየው።
ሰጥቶኛል ብለህ ታምናለህ? መጀመሪያ
Credit ኡን አልሰጥም። ምክንያቱም እኔና credit ኡን ብቻ ሳይሆን እኔና እሱ ካለን ቅርበት credit ብቻ ሳይሆን በሌላም ነገር ማንሳት ይኖርበታል ብለህ የምታስበው እንኳን
ይህ ስራ ራሱ ሳይሆን ሌላ ስራ ሰርተለትም ቢሆን ከዚህ በፊት
ሰርተናል እንጂ ከዚህ በፊት እኮ ሌሎች ስራዎችን ሰርቷል። ያው featuring እየገባ ሰርቶ ከዛ ስራ በፊት ነው እኔና እሱ የምንተዋወቀው። አንዳንድ ጊዜ ምንድነው አለማወቅ ይመስለኛል። እኔ አሁን እሱን ለምን እንደዚህ ያደረገ ምናምን አላረገ ምናምን ማለት አልፈልግም። አሁን ሌላ ሰው ቢሆን ተንኮል ሊሆን ይችላል ብለህ ታስባለህ። ገብቶሃል አባባሌ? ግን ምንድነው ይሄኛው እኔ የታየኝ ነገር አለማወቅ
ጋር ያለኝን አሁን ሴፉ ነው ነገሮችን ያዘውና በሴፉ ነው የመጣው። ሴፉ ነው ያው ከአሌክስ ጋር contact ያደርጋቸዋለሁ። ሙዚቃው አሌክስ ጋር ነው song ኡ ያለው ወይም ደግሞ የተሰራው እሱ ጋር ነው እና እሱ እንዴት እንዴት ያውቃል፣ ሙዚቃው እንዴት ተደርጎ እንደሚላክለት ያውቃልና በዚህ አጋጣሚ አሌክስም ይህንን እንዲተባበራቸው፣ አሌክስ እዚህ ጋር ይህን ነገር ቢያስቀረ፣ ሴፉ ቢያስቀረ የኢትዮጵያን ሕዝብ ስሜት ነው ያስቀረ። ስለዚህ ይሄ እንዳይሆን እኔም ቢቀር የኢትዮጵያን ስሜት ይዤ ነው የሚቀረውና ምንም ነገር አይስጠኝ፣ ምንም ነገር አያርግ። አገራችንን በእነሱ የተጠራ ኢትዮጵያዊ ፍቅር መሆኑንና ኢትዮጵያዊ በአንድነት መኖር እንደሚፈልግ ከእሱ ጋርም ደግሞ እሱን ራሱ ነው እሰራለሁ ያለው። እሱን አብረን ጋር ያለኝን አሁን ሴፉ ነው ነገሮችን ያዘውና በሴፉ ነው የመጣው።
በቀጣይ መረጃ ዝነኛው የኦሮምኛ ዘፈን አቀንቃኝ የሆነው ሀጫሉ ሁንዴሳ በበርካቶች ዘንድ ተወዳጅ በአምቦ ኦሮሚያ ክልል የተወለደ ሲሆን አብዛኛውን የዘፈኖች ግጥምና ዜማ በእስር ላይ እንዳለ እንደጻፋቸው ይነገራል። የመጀመሪያ አልበሙንም በ2001 ቀጥሎም ሁለተኛ አልበሙንም በ2005 የለቀቀ ሲሆን በእነዚህ አልበሞቹም በርካታ ኦሮምኛ ተናጋሪም የሆኑ ያልሆኑ ሰዎች ዘንድ ተወዳጅ የሆነና የሀጫሉ ሁንዴሳ ዘፈኖች ለኦሮሞ ሕዝብ ተስፋ ያነቁ ግጥሞችን እንደሆኑ ይታወቃሉ። ታዲያ የዚህ ዘፋኝ በሰኔ ወር ላይ በገላን ኮንዶሚኒየም አካባቢ በጥይት ተመቶ ማረፉን የማይረሳ ጠባሳ በብዙዎቹ አሳርፎ አልፏል። ከሞቱ ከዓመት በኋላም በአዲስ አልበም በእስትንፋሱ ብቅ ብሏል። ሀጫሉ ሁንዴሳ ከመሞቱ በፊት ሰርቶ ያጠናቀቀው ሶስተኛ አልበም ሊወጣ እንደሆነ ሰምተናል። በአዲሱ አልበም በማስታወቂያዎች በመዲናችን አዲስ አበባ እየተለጠፉ ሲሆን በማህበራዊ ሚዲያ ላይ የአልበሙን መውጣት የሚጠባበቁ ዘንድ ልዩ ትኩረትን ስቧል። የአልበሙ ስያሜ ማልማሊሳ እንደሚሰኝም ታውቋል። የአዲሱ አልበም መውጫ ቀኑ መች ነው የሚለው በእርግጥ ባይታወቅም በዚህ ሳምንት ውስጥ እንደሚለቀቅ አሳታሚው አሳውቋል። ከወራት በፊት Grammy Award እንደ አውሮፓውያን አቆጣጠር ከ2020 እስከ 2021 የዓለም ሙዚቃ ኢንዱስትሪ ካጣቸው አርቲስቶች እና የሙዚቃ ሰዎች ዝርዝር ውስጥ የሀገራችን ድምፃዊ ሀጫሉ ሁንዴሳን አካቶ እንደነበር የሚዘነጋ አይደለም። ውድ የትውልድ ሚዲያ ተከታታዮች፣ እስካሁን ባለው ዝግጅት ያላችሁን አስተያየት በ comment section አስቀምጡልን። Like ና share ማድረግዎን አይዘንጉ። ለቻናሉ አዲስ የሆናችሁ ተከታታዮች subscribe በማድረግ በቻናሉ የሚለቀቁትን አዳዲስ መረጃዎች በቶሎ ቶሎ ያገኙ።